አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ከጽንፍ እስከ ጽንፍ የሚበር ንስረ አርያም የሚባል ውዳሴው እንደ ማር የጣፈጠ ንዑድ ክቡር የሆነ የመላእክት አለቃ ቅዱስ ሚካኤል በሰኔ 12 አፎሚያን ያዳነበትን ታምር እንመለከታለን። ቅድስት አፎሚያ ሀገሯ ኪልቅያ፣ ባለቤቷ ማስተራኒቆስ መስፍነ ኪልቅያ ይባላል። እርሷም በትዳር በነበረችባቸው ዘመናት እግዚአብሔርን ከሚወድ ባለቤቷ ጋር እግዚአብሔርን ስታገለግለው የኖረች ደግ ሴት ነበረች። ወር በገባ በ29 የጌታችንን ልደት፣ በ21 የእመቤታችንንና በ12 የቅዱስ ሚካኤልን መታሰቢያ እያደረጉ ነዳያንን ይጎበኙ ነበር። የቅድስት አፎሚያ ባለቤት አስተራኒቆስ ከዚህ ዓለም የሚያርፍበት ጊዜ እንደደረሰ ባወቀ ጊዜ ይሰጡት የነበረውን ምጽዋትና የሶስቱን በዓላት መታሰቢያ ማድረግ እንዳታስተጓጉል ካደራ ጋር አስጠነቀቃት። አፎሚያም የመልአኩን የቅዱስ ሚካኤልን ስዕል ያስልላት ዘንድ ባለቤቷን ጠይቃ አሰርቶ ሰጣትና በከበረ ቦታ ኖረችው። ባሏ ካረፈ በኋላ ያዘዛትን መንፈሳዊ ስራ ከወትሮ አስበልጣ ከሀብቷ ከንብረቷ እየመጸወተች በጾም በጸሎት ተወስና መኖርን ቀጠለች። በዚህም እንዳለች ሰይጣን ለምቀኝነት አያርፍምና ደግ መነኩሴ መስሎ አጋንንትን መነኮሳት አስመስሎ መጥቶ ከደጅ ሆኖ አስጠራት። ቅድስት አፎሚያም ከመጣች በኋላ ከቤት ገብታችሁ በቅዱስ ሚካኤል ስዕል ፊት ጸልዩልኝ አለቻቸው። ሰይጣናቱም እኛማ በነግህ ጸልየናል አሏት። ቀጥሎም ሰይጣን እንደው አንቺ ግን ይህ ሁሉ ጾም ጸሎት ምን ያደርግልሻል? ሀብትሽንስ ሰጥተሽ መጨረስሽ ስለምንድን ነው? በዚያ ላይ አንቺ ስትደክሚ የሚደግፍሽ፣ ስታረጅ የሚጦርሽ ልጅ የለሽም። ሁለተኛ ማግባት ኃጢአት መስሎሻልን? እነ አብርሃም እነ ዳዊት ከብዙ ሴቶች ብዙ ልጆችን ወልደው የለምን? አሁንም ቤት ስሪ፣ ጎመን ዝሪ፣ ልጅ ያስፈልግሻልና ባል አግቢ እሺ በይኝ አላት። ቅድስት አፎሚያም አባ ቆሎ መልካም ነበር፣ ንግግርህ ግን ክፉ ነው። አትጹሚ አትጸልይ ያልከኝ ጌታ ምጽዋት አበድር መስዋዕት ብሎ የለምን? ሁለተኛ ባል አግቢ ማለትንስ ከምን አገኘው? እርግቦች እንኳ ባሎቻቸው ከሞቱባቸው ከሌላ ወንድ አይቀርቡም። ታዲያ ጥንቱን በንጽህና ሊኖር የተፈጠረ ሰው ሁለተኛ አላገባም ቢል ዕዳ ፍዳ ሊሆንበት ነውን? ብላ ሞገተችው። የሰው ልጅ ጠላት የሆነው ሰይጣንም ዝም ብሎ ሊተዋት አልወደደም። ባሏ መንግስተ ሰማያትን ስለወረሰ ምንም ምጽዋት እንደማይሻ አስመስሎ ነገራት። ቅድስት አፎሚያ ግን ዳግመኛ ትዳር ላለመመስረት ቃል ኪዳን እንደገባች እርግብንና ዖፈ መንጢጥን አብነት አድርጋ እነሱ እንኳን በሕይወት ዘመናቸው ከአንድ ባል ውጭ ሌላ ባል እንደማያውቁ በመጥቀስ ሐሳቡን እንደማትቀበለው ገለጸችለት። ሰይጣንም አስመሳይ መሆኑ አላዋጣ ሲለው ማንነቱን ቀይሮ ሊያንቃት ቢሞክር የእግዚአብሔርንና የቅዱስ ሚካኤልን ስም ጠርታ አባረረችው። እርሱም ተመልሶ መጥቶ እንደሚያጠፋት ዝቶባት እንደ አቧራ በኖ እንደ ጢስ ተኖ ጠፋ። ቅድስት አፎሚያም በሰኔ 12 ቀን የቅዱስ ሚካኤልን መታሰቢያ እያዘጋጀች ሳለች ሰይጣን በብርሃናዊ መልአክ መስሎ የመላእክት አለቃ ቅዱስ ሚካኤል እንደሆነ ገልጾ ከንቱ ምክሩን አሰማምሮ አቀረበላት። ሐሳቡም የእግዚአብሔር ፈቃድ እንደሆነ አድርጎ ለማሳመን ሞከረ። ቅድስት አፎሚያንም ለማሳመን አብርሃምን፣ ይስሐቅን፣ ያዕቆብን፣ ዳዊትን የመሳሰሉ ደጋግ አባቶችን ታሪክ እየጠቀሰ ወደ ትዳር እንድትገባ ደጋግሞ ተወታት። ቅድስት አፎሚያም በእግዚአብሔር ኃይል ጸንታ በቅዱስ ሚካኤልም ተራዳኢነት ታምና የእግዚአብሔር መልአክ ከሆንክ መንፈሳዊ ማረጋገጫ የሆነው የመስቀል ምልክት የት አለ? በማለት በምድራዊ ንጉስና በጭፍሮቹ መካከል የሚኖረውን የጋራ መግባቢያ መንገድ ዋቢ አድርጋ ጠየቀችው። ሰይጣንም ለጊዜው በእኛ በመላእክት ዘንድ እንዲህ አይደለም ብሎ ሊሸነግላትና አቋሟን ሊያስቀይራት ሞከረ። ከቤቷ ያለ የቅዱስ ሚካኤል ስዕል ላይ ያለውን ምልክት አብራርታ የእሱ ግን ከዛ ጋር አንድነት እንደሌለው አረጋገጠችበት። በመቀጠልም ከቤቷ ላለው ለቅዱስ ሚካኤል ስዕል እጅ እንዲነሳ ጠየቀችው። በዚህ ጊዜ መልኩ ወደ ትክክለኛ ሰይጣናዊ ማንነቱ ተለወጠና ጨለማ ለብሶ እየዛተ አነቃት። ቅድስት አፎሚያም የከበርክ መልአክ ቅዱስ ሚካኤል ሆይ ድረስልኝ እያለች ተጣራች። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ፈጥኖ በመድረስ ለሰይጣኑ ተገቢውን ቅጣት ሰጥቶ ቅድስት አፎሚያን አድኖ ባረከና የእረፍት ቀኗ በዚህ ቀን መሆኑን ነግሮ ቤቷን እንድታዘጋጅ አዘዛት። የበዓሉን ዝግጅት አከናውና ስጋ ወደሙን ተቀብላ ኤጲስቆጶሱንና ካህናቱን እንደየማዕረጋቸው ጠርታ በቤቷ አክብራ ተቀበለቻቸው። ለነዳያንና ለጾም አዳሪዎች በኤጲስቆጶስና በካህናቱ እጅ ገንዘቧን መጽውታ መንገዷን አሰማመረች። ስለ ኃጢአቷ እንዲጸልዩላት ተማጽና በፊታቸው ተንበርክካ ጸለየች።
ባሏ ያሰራላትን የቅዱስ ሚካኤልን ስዕል አቅፋ ስማ ከተማጸነች በኋላ ሰኔ 12 ቀን በሰላም አረፈች። ለእግዚአብሔር ምስጋና ይሁን። እኛንም በአማላጅነቱ የምንታመን ሁላችንን የመላእክት አለቃ የቅዱስ ሚካኤል በረከቱ ይደርብን፣ አሜን።